እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ማለት ይህን ነገር ሳታውቂ ነበረ ትዳር ውስጥ የገባሽው?
አላውቅም። ያው የችግሩ አንጻር ማውቀው ነገር የለም። ያው ከብሶት አንጻር ከሚያደርገው ነገር አንጻር።
እንዴት መጣ ግንኙነቱ? ማለት አስበሽ ነበር በቃ ይሄን እስከምል ወደ ትዳር ብገባ ብለሽ አስበሽ ነው?
ያው ጠላ ምን የሚሸጥ ምናምን ስለሆነ፣ ያው ህይወትም የከበደ ነገር ስለሆነ በዛ ቀን ቢሆን ለልጆቼ እንጀራ ቆርሼ ባብላቸው ብቻ በቃ እንደ ሰው እንጀራ ቆርሶ በሉ ነው ያልኩት። በቃ ለምን እኔ ሲሄድ አሁን ዘመዶቼ ጋር ምናምን ሲሄድ አልበላም። እኔ ለምንድን ነው እኔ ከበላው ልጆቹ ቤት ውስጥ ይጎዳሉ። ስለዚህ አሁን ጋግሬ ይኸው አሁን ወጣሁ እና በጣም ገበያ ላይ ምናምን ነው የምላቸው። ማንም ሰው ወላጅ አባቴ ችግሬ እንዲያውቅ አልፈልግም። ማንም ሰው ባዳ ነው ከኔ ጋር የሚመጣው እንጂ ማንም ሰው ችግሬ እንዲያውቅ ስለማልፈልግ በቃ ያ ህይወት እንዲሸፈንና በቃ ልጆቹ ቢያንስ ደህና ነገር ቆርሶ ይበላሉ፣ ደህና ህይወት ውስጥ አኖራቸዋለሁ ብዬ ነው ያ እንትን ያልኩት ነበር።
ከልጆች አባት ቤተሰቦችስ ጋር ምን አልተገናኘሽም?
የልጆች አባት ቤተሰብ አባትየው ጥሩ ሰው ነበሩ እና አጋጣሚ ይታመማሉ። ሲታመሙ እህትየው ክፉ ነች። ከዛ እሱ በህይወት እንትን እያሉ ያላቸው አንድ መሬት ሸጠው የተወሰነ ነገር ድጋሚ ሌላ ቦታ ወስዳቸው ነበር እና ከዛ በኋላ ምን ተደረገ? እሱ እኔ ሳልሰማ እንትን ነው ፈረንሳይ እንትን አስኮ ነው ቤታቸው እና ያው ልጆቼ ማግኘት ነበረባቸው አባትነታቸውን። እሱን ሳልሰማ ታፍና አፍና ምን ብላ አቶ ክፉዎች ነበሩና እኚህ ሰውዬ ወደ ሚካኤል ወስዳ እንትን ትላቸዋለች፣ ታኖራቸዋለች እና እዛ ይሞታሉ። ሲሞቱ ቤቱን ተሽጠው ተካፍለዋል። እኔ የማውቀው ታሪክ የለም። አክስቱ ይሞቱና አየር ጤና እሄዳለሁኝ። ከዛ አክስቱ ይሞቱና አየር ጤና አይጠይቋቸውም፣ ልጆቹንም አይመጡም። የአደራ የተሰጠው ወንድምየው ቀርቷል፣ አይመጣም። ከዛ አየር ጤና ሲሄድ እንዴ ለምንድን ነው እነ መስፍን የማይመጡት? የት ሄዱ ሰዎቹ ስል እንዴ አልሰማሽም? አቶ አስፋው እኮ ሞተው እንዲህ እንዲህ። ከዛ ተነስቼ ሄድኩኝ። ከዛ ሄድኩና እኔ ምንም አልፈልግም፣ እኔ ንብረት ምናምን ጠይቅ አይደለም እና እስቲ የሞት ቃል አለብኝ እና አባትየው በምን ምክንያት እንደሞቱ ማየት እፈልጋለሁ ብዬ እኔ በዘዴ ሄድኩ። ከዛ አንድ ጠበቃ አናገርኩትና ሂጂ ስለኝ ከዛ ተነስቼ እዛው አስኮ ምድር ላይ ሲሄድ ገብርኤል ቤተክርስቲያን አጠገባቸው አለ። ገብቼ አቶ አስፋው ሙላቱ እዚህ የተቀበሩት ምናምን ስል አይ እዚህ አይደለም ገብቼ አስፈተሽኩ፣ አጣኋቸው። ከዛ የጓደኛዬን ባል አብሮ ነበር። ተነስቼ ሲሄድ አንድ ሴትዮ ከታች እየመጣች ነው። ከዛ እናቴ ደህና ነሽ? አቶ አስፋው የት ነበሩ? ሞተዋል አሉ። እኔ ንብረት ምናምን ጠይቅ አይደለም ብቻ የተቀበሩበትን ላውቅ ነው ምናምን ስል ወይኔ ብላ እሪ ብላ ጮኸች ሴትዮዋ። እኛን የመሰሉ አባት እዚህ 70 ዓመት የኖሩበት ማን ቀበራቸው? እንዲህ እንዲህ እንዲያርጋ እዛ ሻይ ቤት አለ ሂጂና ጠይቂያቸው፣ እንዲህ እንዲያርጋ ሞተዋል፣ ህዝቡም አልቀበር። ከዛ ተነስቼ ስሄድ እናቴ ንገሪኝ ያሉበት፣ እኔ ለምንም አይደለም ንብረት ምናምን ፈልጌ አይደለም ግን እስቲ ስል ከዛ እሳቸውማ እንደዚህ በሳህን እንጀራ እዚህ ጋር የተቋጠረላቸው ምን ብለው ሳያውቁት ሞተዋል ስትለኝ የት ስለው ከዛ አየር ጤና የሆነ ልጅ ነበረ ወንድሜ ያለበትን የገዛበትን ቦታ ምናምን ፈልጎ አገኘ። ከዛ መጣውና ለልጆቼ ዳግም ሚኪ ቁጭ በሉ እስቲ እንዲህ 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 አቶ አስፋው ሞተዋል፣ ግን ንብረት ያላትን ያችኛዋ ትካፈላታለች ያለችበት ግን እንዴ ነው ስንል ስለዚህ ለሳቸው ያሉና አንፈልግም ይቅርብን በቃ ስላቸው፣ እንደውም ትልቁ ልጅ ለምን አይቻልም አለ። አይ አልፈልግም በቃ ይቅርብን እናንተ የራሳችሁ እና በዛ ህይወት ማንም ሰው ዞሮ ሊያየኝ የለም። እና በምን አረኩት ልጁ ሊመረቅ ሲል ፈልገው አልኩት፣ ይሄ ወንድምዬው ማለት ነው። ከዛ ፈልገው አልኩና ዳግም አንድ ጎረቤት አለ የሚያውቀው መስፍን ፈልገው ፈልጎ ሄዷ ሂድና የት እንደደረስክ ትምህርት ቤት ልመረቅ ነው ምርቃቴ እንድትመጣ ከዛ በኋላ ደግሞ ምን አይነት ደረጃ እንዳደረስኳችሁ ይህ ሂድ አልኩት። ይሄ እናትም ያባትም ልጅ ነው። እንደዚያ ከዛ ሄዶ ተቀጣጠረ። መንገድ ላይ አገኘው። በጣም ደነገጠ። ከዛ እኔ ሲያየኝ ደነገጣለ። አንተ እንደዚህ ደርሰህ? አዎ በጣም ሰምቻለሁ፣ ቤተክርስቲያን ልጅ ሆነሃል እና ምንስ ልጅ ግን እሺ ልብስ ልግዛለህ? በምንም አልፈልግም። እሺ ምግብ ብላ። ከዛ ሲለው ችግር የለም እኔ እንድታየኝና እንድትመርቀን ምርቃቱ እንድትመጣልኝ ነው የምፈልገው ብሎ በወቅቱ ከዛ አገኘው አንድ ሱሪ ገዝቶ ላከለት።
እሱ ነው አመጣና ይሄን ልለብሰው አይደለም ግን ለአይምሮ መጠበቂያ ነው እሺ ብሎ ከዛ ምርቃቱ ሲጠራቸውም ቀሩና የአባት ዘመዶች ማንም ዞር ብሎኝ ግን አሁን ይፈልጉት አንደኛው መንገድ ላይ አግኝቶት አንተ ና እንጂ ና ቤቴ እኔ ምናምን ሲል ኧረ እናቴ ትቆጣኛለች፣ ስለዚህ አልሄድም ከእናቴ ፍቃድ ውጭ ብሎ ትልቁ እምቢ ብሎት ተመልሶ መጣና ማንም የእናትም የአባትም ዘመድ ሳይኖር ነው ያሳደግኳቸው። እና ያን ህይወት ልጆቿ አሁን የተቀረጸባቸው የምንሄደው ምንድነው? የብቸኝነት ህይወት ተቀርጾባቸዋል። አስተዳደጋቸው ተቀርጾባቸዋል። አሁን ማንም በቃ ምንም አሁን ህይወትን አሸንፈን ነው የሚሉኝ። በቃ ደርሰንልሻል ምናምን ነው። ያ ማንም የረዳኝ የለም።
ምናልባት አንቺ ከአባታቸው ቤተሰቦች ጋር እንግዲህ ብቻሽን ስለለፋሽ ብቻሽን ስላሳደግሽ እንዲገናኙ አትፈልጊም?
በጣም ነው የምፈልገው። አባትየው አብሶ በጣም ምስኪን ናቸው።
ያው እሳቸው በህይወት የሉም።
እና ልጆቹ ክፉዎች ናቸው። እና ልጆቹ ደግሞ ንብረት ስላለ ያንን ትካፈላለች እያሉ እሱ ከሞትም መጠጋት ልጆቹን አይፈልጉም ነበር እንጂ በመጀመሪያ ሳይሞትማ በጣም ነው የምንቀራረበው። በጣም ጥሩ አባት ነበሩ። በጣም ነው የምንቀራረበው።
አይ ከዚህ ሁሉ ነገር በኋላ እንኳን ቢያንስ ያው ለምሳሌ አሁን የባለቤትሽ እህት አለች፣ ልጆቿ ይኖራሉ። ልጆቿ ደግሞ የልጆችሽ እኩያ ነው ሊሆኑ የሚችሉት፣ ያው ደግሞ ተቀራራቢ ነው የሚሉት እና አንዳንድ ጊዜ አለመገናኘቱ አለመተዋወቁ ጥሩ አይደለምና እንደው የመገናኘቱ ነገር አትፈልጊውም አንቺ?
ሲጀመር ልጅ የላትም መሀን ነች እና ሲጀመር እርጉዝ እና እርጉዝ ሆና እኔ ልካ እኔ ቤት ለመውለድ ነበር የፈለገችው ቤቱን ደርሳ ማለት ነው። የወለደችው ሞቶባታል፣ አንድ ልጅ ነው። በወቅቱ እኔ ሊልኩኝ ስለሆነ የሸሸኋቸው እና ልጆቹን ጥዬ ቤት እነሱ ወርሰው እኔን ውጭ ሊልኩኝ ነበረ ሀሳባቸው። በዛ ሰዓት ደግሞ ያው ያ ነገር እኔ ደግሞ ልሄድ ተነስቻለሁ፣ ፓስፖርት ምናምን ጨርሻለሁኝ። ግን ቀበሌዎቹ ሳማክር ቤቱን ድጋሚ ልስቴ ላይ ያለበት ወንድምየው ያው ስትመጪ ቤቱን ላታገኝ ትችያለሽ፣ ነገ እነዚህ ልጆች የት ይበተናሉ፣ ስለዚህ በዛም ቂም ተያይዘ ነው እንዳትሄጂ ሲሉኝ እሺ ብዬ ትኬቱን እንትን ብዬ አቃጥዬባቸዋለሁ። እና በዛ ሸሸኋቸው። ልጁም እዛው ቤቷ ወለደች፣ ሞተባት፣ ልጅ የላትም። እና ስለዚህ ፍቅሩ አልሰጧቸውም። ፍቅሩን ወደዚህ ለማምጣት አልሞከር እኔ ለማገናኘት ሞክሬያለሁ። ልጄንም ልኬያለሁ ተገናኙ ብዬ ያው ለማግኘትም ሞክሯል፣ ግን ያ ፍላጎት የላቸውም። ለዛ ነው።
እሺ አድማጮቻችን ተናል ያላችሁት እንግዲህ በአራዳ ኤፍኤም 95.1 ጣቢያ እህል ውሃ ፕሮግራም ላይ ነው። የዛሬ እንግዳችን ደግሞ ትዕግስት ናት። ከትዕግስት ጋር በጣም ደስ የሚል ቆይታ እያደረግን ነበርና ከጥንካሬዎቿ፣ ከልፋቷ፣ ከድካሟ፣ ከውጣ ውረዷ አሳዛኝ የሆኑ ያሳለፈቻቸውን ገጠመኞቿን እያወጋችን ነው እና አልተቋጨም፣ ፕሮግራማችን ይቀጥላል። ትዕግስት ተመልሰን መጥተናል እና ቅድም እንግዲህ በተለይ ከልጆች አባት ቤተሰቦች አካባቢ ላይ ያጋጠመች ጥሩ ያልሆኑ ነገሮችን ነግረሽን ነበር እና በአንቺ ቤተሰብ ውስጥ አካባቢ ተመሳሳይ ነገር ነው የነበረው ወይስ እንዴት ነበረ? ድጋፎች ነበሩ? ህይወትሽ ውስጥ ምን contribute ደግሞ ያገዙሽ ነገር አለ?
በእኔ ቤተሰቦች ያው በእናቴ በኩል በርቺ ነው፣ ያው ያላትን ያካፈለች ነው፣ ወደ ኋላም አላለችም። ያው እህቶችም ያው አቅመ ደካማ ብቻ ስለሆኑ እንጂ ለኔ በጣም እንትን ግን ሆኖም ግን በጣም ከሚገርመው ነገር በቃ የኔ ጽናት በርትቶ መገኘት ይቻላል። በቃ የሰው እጅ ከመጠበቅ ጸንቶ ብዙ ታሪክን አሳልፎ ዛሬ እኔ ለብዙ ሰዎች አርአያ ሆኛለሁ። ለብዙ ሰዎች ሰፈር ውስጥ የሚባል እንግዲህ አጋጣሚም ልትመጡ ልታዩ ትችላላችሁ። እንደ ትዕግስት ህይወት መኖር ነው የሚባለው። ለምን ራሴን አጋልጬ ብቻ ላለመስጠት ብዙ ጥሬያለሁ። ብዙ ነገር በራሴ ሰዓት መሸነፍ ነው የምፈልገው በቃ። እና ያንን ምንም እኔ በዛች ህይወቴ ላይ ያልሞከርኩት ያልሰራሁት ነገር የለም። ግን አቅሙ ማጣት ነው እንጂ ያው የአባቴ ወገኖች ግን አላቸው። ግን ሲኖራቸውም ገባ ብዬ እንደዚህ ቸገረኝ ማለትም አልፈልግም። ባዳ መጠየቅ ይሻለኛል። ኖሩም አልፈልግም። ግን ሰፈር ለምን ዘመዶችሽ እያሉ የሚባል ነገር አለ። እኔ ደግሞ ውስጤን መናገር አልፈልግም። አለኝ፣ አዎ ይረዱኛል፣ ምንም ነገር ሳያደርጉልኝ ይረዱኛል አሉኝ ነው የምለው። ስለዚህ እኔ እንደኔ በቃ የምመክረው ነገር በዘመድ መመካት ሳይሆን በራስ ጥሮ ቁም ነገር ላይ ማድረስ። በቃ ዛሬ ልጆቼ ነገ የኔን አርአያ ይዘው ነገ ለሰው ረጂና ጥሩ ልጆች ይሆኑልኛል ብዬ አስባለሁ። ለምን ከዘመዶቼ ምንም አይነት ነገር የለም። ግን ባዳ እግዚአብሔር ይስጣቸው። ብዙ ባዳዎች አይዞሽ በርቺ እኛ አለን፣ ምንም ነገር ሲሆን አሁን በዓል ሲመጣ ምንም ሲመጣም ሂጂ ነግጂ ዙሪ፣ ያልደረስኩበት ክፍለ ሀገር የለም። በየክፍለ ሀገሩ ዞራለሁ፣ ብዙ ነገር አቀርባለሁ አምጥቼ። ያን ታዲያ ምንድነው በባዳ ብርታት ነው በጣም በእውነት ከምለው እና ያደረጉልኝ ሁሉ እግዚአብሔር መድኃኔዓለም ብድራቸውን ይክፈላቸው። ነገ እኔ ሰውኝ የምከፍልበት ነገር ያጋጥምልኝ ነው የምለው። እግዚአብሔር ለልጆቼ የምረዳቸው ይሄ ነው። እንዲህ እንዲህ ሆኜ ታሪክ አሳልፌላችኋለሁ። ይሄን ታሪክ ግን ነገ እናንተ ሰው ከሆናችሁ ከኔ የበለጠ ህይወት ኑሮ ልትይዙ ትችላላችሁ፣ ግን የእናታችንን ነገር ምን ሆና ነው ያደረሰችን እወቁት። ምን ሆና ነው? ምንም ነገር አልደብቃቸውም። ከመጀመሪያ እስከ መጨረሻ የሆነውን ያደረግኩትን ነገር ሁሉ ቁጭ አድርጌ ነው ያወራሁላቸው። ለምን ይሄ ታሪክ ያልፋል። ዛሬ አልፎ እናንተ ቁጭ ብላችሁ ትልቅ ሰው ሆናችሁ ማውራት ጀመርን አይደለም። አሁን ወጣ ብዬ ስገባ እንኳን ቆይ እማ ቁጭ በይ የሆነ ነገር ያደርግሻል ቆይ ምናምን፣ ትልቁ ያው እህታማች ነው የምንመስለው፣ ወንድምና እናትና ልጅ አንመስልም ከትልቁ ጋርና ቁጭ በይ አሁን አሁን እኮ ረፍትሽ ሰዓት ነው ቁጭ በይ። ግን ማረፍ አልፈልግም በፍጹም። ለምን ገና ነው፣ ገና አላደረስኳቸውም፣ ገና ቁም ነገር አላደረጓቸውም፣ ገና ራሳቸውን አልቻሉም እንጂ በእኔም ዘመዶች ባሉ በኩል ምንም አውቀው ነገር የለም። ባዳ ነው በቃ ከኔ ጋር ባዳ በጣም ሞቷል ከምንም በላይ። ስለዚህ በአሁን ሰዓት ላይ ግን ያው ደስተኛ ሆኜ እቀመጣለሁ በልጆቼ፣ እግዚአብሔር ይመስገን።
ደስተኝነትሽ ከፊትሽም ላይ ያስታውቃል እና ይህ ሁሉ ችግር ይህ ሁሉ ስቃይ ያሳለፍሽም አትመስይም ትዕግስት። አንደኛ ጽናትሽ በጣም በጣም የሚገርም ነው። ሁለተኛ እንግዲህ እንዳልሽኝ እንግዲህ በባልሽ ቤተሰቦችም በራስሽ ቤተሰቦችም አካባቢ ላይ ቢሆን ምንም የተደረገልሽ ድጋፍ የለም። ያው ንጹህ የሆነ ፍቅር አለኝ በራሴ ቤተሰቦች አካባቢ። ከዛ ውጪ ግን ያው ማንም ያለሁበት ሁኔታ ይመለከታል። ተመልክቶ ግን ራሱ ፈልጎ ካላደረጉ ማንንም አልጠይቅም ብለሽኛል። ነገር ግን ባዕድ የሆኑ ሰዎች ደግሞ ዝም አላሉም፣ አግዘውሻል። እስቲ እነማን ናቸው? ምንድን ነበር እስኪ ከእነሱ ጋር የነበረሽ እና ዛሬ ትዕግስት እዚህ ቦታ ላይ ለመድረሷ ምክንያት የሆኑ ሰዎችን፣ አሁን ሰዎቹን እዚህ ጋር እንትን ለማኮፈስ ወይ እንትን ለማለትም አይደለም፣ አንዳንድ ጊዜ ሌሎቹም እንዲማሩበትም ጭምር ለማድረግ ያህል ነው። ዛሬ ስንቶቻችን ቤታችን ውስጥ እምልሽ ጠግበን ተትረፍርፈን እየበላን ጎረቤታችን ላይ ደግሞ ስንት የተቸገሩ ሰዎችን ዞር ብለን አላየንም። ማለት ዞር ብለን ማየት ሳንችል ቀርተን ሳንፈልግ ቀርተን ሳይሆን ደግሞ አለማስተዋልም ይሆናል። ስለዚህ ከትዕግስት ጎረቤቶች ደግሞ የተወሰኑ የሚያስተውሉ ሰዎች ነበሩ። እነዚህ ያስተዋሉ ሰዎች እስቲ ምንድን ነበር ያደረጉት?
አንደኛ ያው ማመሰግናት መሰረት ነች። መሰረት እናቷም ያው አገልጋይ ነበርኩኝ በወቅቱ እናቷ ጋር ምሰራ ነበረ። በጣም ባለውለታዬ ነች። ሁለተኛ ደግሞ ተከተልም እሱ ደግሞ በብር አይዞሽ በማበደር እቁብ በመሰብሰብ በመስጠት በኃይሉ እነሱ አሁን ከኔ ጋር አንቺ ብቻ መልፋትሽን ነው የምንፈልገው፣ ማደግሽ ነው የምንፈልገው፣ ጎበዝ ነሽ፣ ትጥሪያለሽ እና ጥረትሽን እንፈልገዋለን ስሪ ብለው አሁን እነዚህ ሰዎች በጣም የሚመሰገኑና በሁሉ ቦታ ማውራቸው ናቸው። ባለውለታዎቼ ብዬ ማውራቸው ከዘመዶቼ እነሱን አሁን ማውራቸው ናቸው። እሷም አሁን ያው እናቷ ጋር ድሮ መሰረትም እናቷ ጋር በማገልገሌ በመስራቴ ያው በልፋቴ ስለምታቀኝ በጣም ትረዳኝ ነበር። አይዞሽ በርቺ ስሪ በቃ እና የሰው ሞራላቸው ራሱ ተከተልም እቁብ ሲሰበሰብ መጀመሪያው እኔን የሚወስደው፣ በዓል ሲመጣ ብር ሳይኖር በኃይሉም እንደዛው እና እነዚህ ሰዎች በጣም እግዚአብሔር ብቻ ብድር ለመመለስ ያብቃኝ። ልጄም እነሱን ብድር መመለስ በጣም ነው የሚፈልገው እና ታሪኩን ስለሚያውቁም ልጄም ትምህርት ቤት ሲገባም የመጀመሪያ ከፋዮቹ እነሱ ነበሩ፣ ክፍያውን የሚከፈሉልኝ ማለት ነው። ስለዚህ እነዚህ ሰዎች እግዚአብሔር ደግሞ ሰው አድርጎኝ ብድራቸው ለመመለስ ያብቃኝ ብለው ነው እጅግ በጣም ከምንም በላይ።
ምንድነው እሱ አሁን ገንዘብ ሰጥቶሽ ማለት እርዳታ አይደለም ቢሰጡሽ ገባሽ የሆነ ነገር ሰጥቶሽ እንድትሰሪ እንድትንቀሳቀሽ
እንድሰራ ይሄ ራሱ ትልቅ ለኔ፣ አዎ ትልቁ አሁን ለኔ ከባዱ ነገር ላይ ሰጥቶ የሚያሰራኝ ሰው በጣም ከባድ እንትን ነው። ለምን ለፍቼ ያገኘሁት ብር በጣም ደስ ይለኛል። ሰው እጅ መጠበቅ ግን ያችን ነገር ባገኛት ለኔ ትርጉም የለውም። በራሴ በህይወት ያሳለፍኩ ሰርቼ ግን ያ ብር የሰው ብር አለብኝ ስል ብርታቱን ይሰጡኛል። ያን ስመልስ ደግሞ ሌላ ነገር ያንን ስል በጣም ከባድ እንትን ውስጥ አስገብተውኛል።
ስለዚህ አሁን እየሰራሽበት ያለ የራስሽ ሱቅ አለሽ?
አዎ አለኝ።
ስለዚህ እዛ ሱቅ ውስጥ የሆኑ እቃዎችን ሰጥተውሽ በዱቤም በምን ነገር ሰርተሽ የምትከፍያቸውን ሰዎች ትፈልጊያለሽ?
አዎ
በጣም ትፈልጊያለሽ። ለምሳሌ ምን ነገር ቢሰጡሽ ምን ነገር መስራት ትፈልጊያለሽ? እና እስቲ እንደነዚህ አይነት ሰዎች በርካታ አድማጮች ሊኖሩ ይችላሉ።
ሱቋ እንትን ነች ያልጠዳች ነች፣ ደካማ ነች እና ያችን አድሼ ደህና ነገር ሰርቼ ትልቅ ሱቅ ለማድረግ እፈልጋለሁ። የሱቅ እቃዎች ቢሰጡኝ ሰርቼ የምመልሰው ነገ ሰርቼ የምመልሰው ብር የሱቅ እቃዎች ገዝተው ቢሰጡኝ በጣም ደስተኛ ነኝ። ባበረታቱኝና ያን ነገር ቢያሳድጉልኝ ለእኔ አይደለም ለልጄ በጣም ጭንቅላቱን ለማሳደጊያ ስራውን ቢቀር ስራውን ቢጠፋ ያንን ነገር የሚያድግበት ሱቅ ነው የምፈልገው። አንደኛ ያው ቀበሌውም ተባብሮኝ እነሱም እንትን እንዲሉኝ ነው የምፈልገው።
የቀበሌ ሰዎች ግን ብዙ ጊዜ እንደ እንትን ሆነ ብዙ ጊዜ በርካቶቻችን የቀበሌ ሰዎችን ስንረግም ልበል ወይ ደግሞ ስንወቅስ ነው ብዙዎቻችን ያለ ነው። አንቺ በጣም በተደጋጋሚ የቀበሌዎችን ሰዎች በጣም እያመሰገንሽ ነው ያለው።
አዎ አመራሮች በጣም ረድተውኛል። ባለው ችግር ተባብረውኛል። ይችን ቤትም በአስቸኳይ እንድሰራ ያደረጉኝ እነሱ ናቸው። ማለት ካለው አንጻር ችግር ሰው እንትን ሲል ሳለቅስ ሜዳ ላይ በቃ ቋምበቴን ስል ስሪ ቶሎ በይ ብለው በመልካም አስተዳደር ነው ቤቱን የፈቀዱልኝ፣ በመልካም አስተዳደር ነው። እና ያው የረዱኝ ሰዎች መመስገን አለባቸው።
አመስግኛቸው።
አዎ፣ እግዚአብሔር ይስጥልን ነው ብለው እውነት መመስገን አለባቸው። ቀበሌዎች በጣም ተባብረውኛል።
እኛንም
ለሰው ስንት ሲለፋ ያልፈቀዱለትን ቦታ ለእኔ ፈቅደውልኝ ይህን ቦታ ራሱ አሁን እንደ ልቤ ሱቅ ብዬ ከፍቼ መግዛት ይላል። በጣም አመሰግናቸዋለሁ። እግዚአብሔር ይስጠው፣ የሰው ፍቅር ይስጥ መድኃኒዓለም እግዚአብሔር ይስጥልኝ ነው።
ትዕግስት፣ በዚህ አጋጣሚ እንግዲህ ያው ቅድም እየነገርሽኝ ነበር፣ ልፋትሽን፣ ድካምሽን፣ ውጣ ውረድሽን እየነገርሽን ነበር እና እንደው የሆኑ ሰዎች አይ ግድ የለም ቆይ እኔ ከማስመጣው ወይ ከማመርተው እቃ እቺ ጎበዝ ልጅ ናት፣ እቃዬንም ወስዳ አታስቀርብኝም፣ ገንዘቡን ትከፍላለች፣ ትለወጣለች ብሎ የመጣ ሰው ቢኖር እንዴት ያገኝሽ?
ያው ስልክ አለኝ፣ በስልኬ በጣም እሺ፣ 0920724582።
ስልክሽን እስኪ ንገሪያቸው። ድገሚና ንገሪያቸው።
0920724582፣ በዚህ ካገኛችሁኝ።
እሺ፣ እንግዲህ በርካታ አድማጮቻችን ሊኖሩ ይችላሉ። በመኪና፣ በትራንስፖርት፣ የስራ ቦታ ላይ መሆናቸው እንግዲህ ያው በጣም በጣም ጠንካራ እናት ናት። ልጆቿን እንዴት አድርጋ እንዳሳደገች እንዴት ከመጀመሪያ ጀምሮ ፕሮግራማችን የሰሙ ሰዎች በጣም ትገረሙበት ይችላሉ። እና በጣም ከባድ ነው አይደለ? አሁን እሷ ገና ወደ ትዳር ህይወት በገባችበት ሰዓት የተረጋጋ ጥሩ ሁኔታ ላይ ነበረችው እና ብዙም በትዳር ህይወት ሳትቆይ ነገር ግን የሚያምር ትዳር ሆኖ የተረፈ ነገር ግን ምንም ነገር በሌለበት ሁኔታ ነው ባለትዳሯ ጥሏት የሄደው። ከዛ በኋላ ሁሉ ነገር እንግዲህ ከጨለማ ነው የሆነባት እና ጨለማ ሆነብኝ ብላ እንግዲህ ልጆቿን ጥላ አልጠፋችም።
ተስፋም አልቆረጠችም። ደግሞ ገና በጣም በጣም ጨቅላ የሚባሉ ጊዜ ላይ ነው የነበረ። 3 አመት እና 2 አመት ማለት በጣም ትንሽ ነው። በጣም ብዙ ነገር እሷ መስራት ያለባት፣ እንዴት ነው invest የምታደርግበት በጣም ረጅም ጊዜ ነበር ማለት ነው እና ያንን ብቻ መወጣት ማለት ትልቅ ነገር ነው።
በዛ የምልሽ በቃ ይሄ ነገር ተፈጠረብኝ ብላ ሮጣ የምትገባበት እንኳን ቤተሰብ አልነበራትም። ያው ምንም እንኳን ቅድም እየተናገረች ነበረ፣ እናቷም ቢሆኑ በችግረኛ እና ራሳቸውም ድጋፍ የሚፈልጉ ነበሩ። ከባሏ ቤተሰቦች በኩል ያገኘችው ድጋፍም አልነበረም። እጇ ላይም የነበራት ነገር አልነበረም። ግን በእንደዚህ አይነት በግል ጥረቷ ግን ልጆቿን እዚህ ጋር አብቅታለች እና ስለዚህ በዚህ አጋጣሚ እንግዲህ ምናልባት እችን እናት መደገፍ፣ ምክንያቱም እርዳታ የገንዘብ እርዳታ አለ እየፈለገች ያለችው፣ አሁንም የገንዘብ እርዳታን ፈላጊም አይደለችም።
በግል ጥረቷ
ግን ራሴ የምሰራበት ሱቅ አለኝ፣ እዚህ ሱቅ ውስጥ ደግሞ የካፒታል እጥረት አለብኝ። ይህን ካፒታል ደግሞ የሆነ ነገር የምታመርቱ፣ የሆነ ነገር የምታሸጡ ሰዎች ካላችሁ እቃችሁን አምጡና እኔ ጋር ስጡኝና ወይ ደግሞ ካላችሁበት ቦታ ለምትችል ውሰድና ሰርቼ ልክፈላችሁ ነው ያለችው። እና በእርግጠኝነት እንግዲህ በእንደዚህ ጉዳይ ላይ ሰዎች ሊደውሉልሽ ይችላሉ ብዬ አስባለሁኝ። በጣም እንደምትጎብዥ ግን እረዳለሁኝ። ሌላ ትዕግስት፣ ይህን ብዙ ውጣ ውረድ አልፈሻልና እንደው ሰዎች ከትዕግስት ምን ይማሩ? ነጠላ እናት ሆኖ ልጅ ማሳደግ አንቺ የመጀመሪያው የመጨረሻ አይደለም። ከአንቺ በፊት በርካቶች አሳድገው ወደፊትም ይኖራሉ ማለት ነው። መጀመሪያ ነገር እንግዲህ ቀደም ስትይ አንድ ነገር ነበረ። አንቺ ራስሽ እንግዲህ በእናትሽ ብቻ ነው ያደግሽው። በእናትሽ ብቻ ታድጊ በነበረበት ሰዓት ግን አባትሽ እንደ አባትነት ግዴታቸውን ተወጥተው እንግዲህ የሚችሉትን ነገር ያህል አድርገዋል። ይህን ነገር አንመለከተውም እና ድሮ ትላንት ነው የዛኛው ትውልድ ላይ ግን የነበሩ አይነት የአንቺ አይነት አባት እንዲሆኑ ምን ትያለሽ? ለዚህ ዘመን ምናልባት ተስማምተው ሳይስማሙ ተለያይተው ልጆቻቸውን እናቶቻቸው ክንድ ላይ ጥለው ለወጡ ባሎች ምን ትያቸዋለሽ? ከአባትሽ ተሞክሮ ነው።
አዎ፣ አይ ግን ይሄ ማለት አባት እናት ላይ ልጅ ጥሎ መውጣት ይከብዳል። ግን ነገ ቂምና እንትን ማትረፍ። ስለዚህ ቢቻላቸው ልጆቻቸውን፣ እኔ አሁን አባቴን የማመሰግንበት ምክንያት አልጣለኝም። ቢቻል ልጆቻቸውን ረድተው ነገ ትልቅ ሲሆኑ ቂም ይዘው ብዙ ነገር ይዘው ከሚያድግ፣ የልጅ ጭንቅላት ከሚያድግ አባቴ እየረዳኝ ነው ብሎ ማደግ በጣም ደስተኛ። አሁን ብዙ አሁን በአባቴ ደስተኝነት ስለረዳኝ ስላልጣለኝ እናቴን ቢፈታት በጣም ትላ። ስለዚህ እንደዚህ አይነት አባቶች አሁን ልጆቻቸውን አንከብክበው ይዘው ልጄ ብለው የአባት ፍቅር በውጭም ቢሆን እኮ የአባት ፍቅር ትልቅ ነገር ነው። የአባት ፍቅር ሰጥተው ልጆቻቸውን ቢይዙና እናት ምንም ማለት እናት ጎበዝ ጠንካራ እናት አለች። በቃ ለልጇ መስዋዕት ምከፍላት አለች፣ ግድ ነው። ለምን ምንም ቢሆን እናት ስትባል ስሟ ራሷ እናት ግዴታ ነው የልጅ መስዋዕት መክፈል። አባት ደግሞ በአባትነቱ አባቴ ብሎ ነገ ብዙ ነገር ላይ ቂም ይዞ ከሚያልፍ እንዶ ቢረዳዱ ነው ብለው አባት ልጄ ብሎ ስም በስሙ ቢረዳ እኮ ትልቅ ነገር ነው። ልጄ ብሎ ቢጠጋው ትልቅ ነገር ነው እና ያን ተሞክሮ ነው እኔ እንትን የምለው የምነግራቸው።
አባትሽ ጋር የነበረው ጥሩ ተሞክሮ ይሄ ነበረ።
አዎ፣ በጣም እንስፍስፍ ነው ለልጆቹ በጣም ጥሩ አባት ነው። ጥሩ አባት ነው።
አሁን በህይወት አሉ?
አለ አለ።
እሺ ጥሩ። ይሄንን ካልሽ እና okay፣ ከአንቺስ ልጆችን በምታሳድጊበት ሁኔታ ውስጥ ከአንቺ ጥንካሬስ ምን ተምረው ይለፉ?
ብርታትን ነው ማስተምራቸው።
ብርታት ለምን አስተዳደጌን አስተምራቸዋለሁ። እኔ እናቴ ቤት እያለሁ እንዴት እንደማድግ ራሱ ቁጭ አድርጌ አስተምራቸዋለሁ። እና በአሁን በሱም በሞተ ሰዓት ጥሩ አባት ነበረ ያላችሁ እና አባታችሁ እንደዚህ ነበረ እና ስለ ዝናም ሲወራ ሰፈር ውስጥ ይሰማሉ። እና ልጅ ከክፍለ ሀገር ሲመጣ እንኳን መኮንን ሸንኮራ ይዞ ከተመጣ ከተባለ የልጅ ሰብሳቢና ልጅ በጣም የሚወድ አባት ነበር። በዛ ላይ ደግሞ አስተዳደጉ እንደዚህ ነው እና እኔ ቢያንስ የአባታችሁ ስም አስጠሩት። ሞቶ እንኳን ጎበዙ፣ ነገ ደግሞ እኔ ማለፊያ አይቀርም ወይ ደግሞ የሆነ ነገር ትልቅ ነገር ስትይዙ እናታችን እንደዚህ እንደዚህ ሆና እንትን ብላ ነበር፣ አባታችን እንደዚህ እንደዚህ ነበር ብላችሁ አስታውሱ። እና ምን እና አንደኛው ልጄ ምን አለ ትልቁ አረሳ ብሎት ነበር ሲሞት፣ ማለት ህፃንም ሆኖ ትንሽ እንትን ይል ነበር። ከዛ አባቴ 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 ሲል አንተ ነገር ልንገር ይለዋል። ትንሹ ተንኮለኛ ነው ትንሹ። አባትህ ያለው ዛዊ ጧፍ እየሸጠ ነው፣ ሁለተኛ አባቴ እንዳትል ይለዋል። ያንን ደግሞ እንዳትል እና ዳግም እንደዚህ እንደዚህ ህይወት ነው ያሳለፍነው፣ እንደዚህ እንደዚህ ጠነቁ። ነገ ግን እንደው ቢያልፍላችሁ እንኳን ቢኖራችሁ እንኳን የእናንተ ማንነት ለሰው ላጣ ሰው ምንድን ናቸው ብላችሁ መማር አለባችሁ፣ ማወቅ አለባችሁ። ይህ አስተዳደጓችሁ እንደዚህ ነው። ያው ሁሌ ስንቀመጥ ያን ማውራላችሁ። ለምን ከማየው ከሰፈሮች አንጻር ከማያቸው ልጆች ዛሬ ስንት ሰው እናትን እየደበደበ በሚያልፍበት ሰዓት፣ እናትን እየረገጠ እየሰደበ በሚያልፍበት ሰዓት እኔ እውነት እኔ እግዚአብሔር ረድቶኛል ነው የምለው። እኔ አሳድጊያቸው ቀጥቻቸው አይደለም፣ መድኃኔዓለም ተጨምሮበትና አንድ ቀን እንደዚህ እንኳን ትልቁን አንተ ምናምን ካልኩት በቃ እሺ ይቅርታ፣ እውነት ምን አይነት አስተዳደግ ያሳደጋቸው ነው የሚባለው። ግን እኔ ያን ሳይሆን እግዚአብሔር አንደኛ መክሮ ይስጥ፣ ሁለተኛ ደግሞ ልጅ ደግሞ ያው ማደገውን ከስሩ ከለመደ የሚያድግበት እንዴት ምን አይነት አስተዳደግ እንደሆነ ያውቃል። አሁን እንደዚህ እንደዚህ መጥቷል ልጠየቅ እንዴት ነው ምናምን ስለው ይሄ እኮ የሚያሳፍር ህይወት የለንም። እኛም ብንጠየቅ የምንጠይቀው የምንናገረው ታሪክ ነው። ያሳለፍነው ታሪክ ምንም እንደብቀው ነገር እንደ ወጣት እንኳን እንደው አትሂጂ ምንድነው የምትጠይቅ ምናምን አላሉኝም። በጣም የሚያስደስቱኝ አሁን እዚህ ቦታ እናንተ ጋር ስመጣ የኛ ህይወት ራሳችን ታሪካችን የምናወራበት ህይወት ነው። ያ ራሱ ሞራል ሰጥቶን ይላኩኝ እንጂ መጥፎ ታሪካቸውን ማያውቁ ልጆች ሆኖ እዚህ ቦታ ላይ ራሱ መድረስ አልችልም። ስለዚህ ያን አመሰግናለሁ። ያው በህይወቱ እንደዚህ አይነት ነገር ነው ማስተምረው።
አዎ ልጆች ጋር ላይ ግን ትዕግስት በጣም የሚገርም አይነት ስብዕና እያየሁኝ ነበርና እንደው ልጆች ሆነው የሚያስቸግሩሽ አልነበሩም? የገረፍሽበት፣ የቀጣሽበት፣ ያጠፉበት እንደዚህ የሚያልፉ ነገሮች አልነበሩም? እንደ ልጅ
ኑሮ ሲያበሳጭ እመታቸዋለሁ። ያው የሰው ቤት ሳዩ እኔ ጋር እንጀራ ከሌለ ሰው ቤት እንትን ብለው የሆነ ነገር ሲያጠፉ ብስጭቱ ስላለኝ በጣም ነው የምበሳጭባቸው። በጣም እንዲህ ወርውሬያቸው ራሱ ያለቀስኩበት ሰዓት አለ። በጣም ለምን ያንን ነገር ሲሉ ከዛ ቤት አይተው እኔ ጋር ሲጠይቁ ውስጤ ይነካ ነበር። እና ያ ሲጫወቱ ሲያጠፉ ምን ሲሉ ብስጭት ምንም ስላለ ያው ልጆቼን በጣም ጨቆኛቸዋለሁ፣ እንትላቸውን አበሳጫቸው ነበረ። ያው ምንም በቆን ነገር ሲሆን ብስጭት የሆነ ነገር ውርር አደርግላቸው ነበረ። ያ አሁን ያው እግዚአብሔር ይመስገን። ያ
እንግዲህ አንድ ልጆችን በጣም እንትን በተለይ እንደዚህ social life በአንድ ሰፈር ውስጥ በአንድ ግቢ ብዙ ሰው ሆኖ በሚኖርበት የቀደም ባለው የአኗኗር አሁንም እንግዲህ እየፈረሱ ባለበት ሰፈሮች አካባቢ ላይ የዚህ አይነት አኗኗሮች አሉና አንዳንድ ጊዜ ልጆች በዓል ሲመጣ ልጆች የሆነ ነገር ሲገዛላቸው ቤታቸው የሆነ ነገር ሲገዛ የሚያጨናንቁበት እና እንትን የሚሉበት ነገር ነበረ። እሱን ነገር እንዴት ነበር የምታልፊው?
እሱ ሞቼ ተማሙቼ አደርግላቸዋለሁ። ግን በጣም የሚገርመው ነገር አሁን በዓል ላይ ታምር እኛ ቤት ምንም ነገር አይሰራም። ነፍስ ካወቁ ዶሮ ራሱ በመከራ ነው የማርደው። ለምን ቤታችን ሆነ የምመስለው ይሉኛል። አሁን ሰው ቅርጫ ሲያስገባ እኔ በልጅነታቸው እያዩ በጣም ተበድሬም ሆነ ወይ ደብቄ ገዝቼም ሆነ ያችን የምሰራባትን በዓል ሰው ቤት እንዳይጓጉ ምናምን የሚባል ነገር እንትላቸው ያን አላስተማርኳቸውም። አሁን እንትን ሲል አሁን ላይ ራሱ ትልቅ ሆኖ ራሱ እያደጉ ሲሄዱ የሆነ ነገር ላድርግ ቅርጫ ምናምን ሰፈር ውስጥ አለ ተብሏል። መጀመሪያ ሆዳችን ጠግበን እንብላ፣ ይሄ አስፈልግ ይሄ አይንጓጓበትም። በዚህ ህይወታቸው ደስ ይላል። ምንም በዓል ምናምን አላስለመድኳቸውም። እኔም ባለኝ የሆነ ነገር ሸፍኜ እናቴ ቤትም ከተሰራ ወይ በድስት አምጥቼ ወይ ደግሞ ጎረቤቱም አይጨክንም፣ የአንዱ ሲሰራ ለአንዱ እንትን ሲል ያው አምጥቼ የሰው ፍቅር ይስጥ እግዚአብሔር። በጣም የሰው ፍቅር አለ። አንዱ ሰው ሲሰራ እንኪ ዛሬ ይሄን ነገር አድርጊላቸው ብለው ሲሰጡኝ በዛ በዛ እንትን ስላልኳቸው ብዙም ለምዶ ያደጉ ልጆች አይደሉም ማለት።
በጣም የሚገርም አይነት ጎረቤቶች ነው ያሉሽ አይደል?
አዎ፣ እግዚአብሔር የሰው ፍቅር በጣም ከባድ የሰው ፍቅር አለኝ።
እሺ እንግዲህ አሁን ስለ ልጆች ነግረሽኛል። እንግዲህ ይሄን እንግዲህ ለልጆች ጥንካሬ እንደዚህ አስተምራለሁ ነው። ግን ከትዕግስት ደግሞ ሌሎች ዛሬ single mom ሆነው እያሳደጉ ያሉ ጭልምልም ያለባቸው ልጆች ሊኖሩ ይችላሉ። ከአንቺ በጣም በእድሜ ያነሱ ትናንሽ ልጆችን አንቺ ድሮ ባለቤትሽ በሞተበት ሰዓት ውስጥ የነበሩ አይነት ሰዎች አሉና እስቲ አይዟችሁ ይሄኛው እንደዚህ ብታደርጉ፣ ምክንያቱም ቢያንስ በአንጻራዊነት አንቺ የነበርሽበት የኑሮ ሁኔታ እና አሁን ስትመለከቺ አሁን ብዙ ነገሮች የከበዱ ነገሮች ናቸው። ቢከብዱም ግን ያው ያንቺም ጊዜ ለጊዜው ከባድ ነበር፣ ይሄኛውም ለራሱ ጊዜ ከባድ ነው እና እስኪ እነዚህን ደግሞ ምን ትያቸዋለሽ?
አይዟችሁ ነው። መጀመሪያ ስራን አለመናቅ ነው። ከምንም በላይ ስራ መናቅ አያስፈልግም። በምንም ትግለው እቺ ቀን ጨለማ እስከምታልፍ የኔ ህይወት ታየ። እኔ ምንም የናኩት ነገር የለም። በዘመዶቼን ተመክቼ ስራ እንዲህ ዛሬ ምን ይሉኛል ብዬ ያልኩት ነገር የለም። ስለ እውነት ነው የምላችሁ። በጣም ከጣራችሁ እኔ እንጀራ ጋጋሪ ተቀጠርኩኝና አንዷ ቤት ሂጄ እና ትልቅ ሰው ነች፣ እንዴ አንቺ ምን ሆነሽ ነው የከሌ ልጅ የግርማቸው ልጅ አይደለሽ እንዴ እንዴት እንጀራ ትጋግራለሽ ብላ ስትለኝ እሱ ለራሱ ነው እኔ ለልጆቼ ነው የምጋግረው እስከ ማለት ደረጃ ነው። እና ሰው በዘመዱ እንዴት የከሌ ዘር ሆነሽ ይሄ አይወስነንም። ስለዚህ ጥራችሁ ጎበዝ ሆናችሁ ቀን ያልፋል። ምንም ጨለማ ቢሆን ማልፍ ነገር የለም። ከተለፋ ስራ ካልተናቀ የተገኘው ከተሰራ ምንም ማለት አይደለም። ዛሬ በተሯሩጦ ከተሰራ ስራ ቀን ያልፋል እና በርቱ ጎበዞች ሁኑ ነው የምለው። እውነት እግዚአብሔር ሁሉን ነገር ከጨለማ ያሳልፋል። ስራ ካልተናቀ እኔ ብዙ መከራ አይቻለሁ። የኔን ተሞክሮ ደግሞ በጣም ወስዳችሁ ጥሩ ደረጃ ላይ ነገ በልጆቻችሁ እንዴት ልጆቼ በዚህ አለፈልኝ ዛሬ እኔ ልጄ እግዚአብሔር ይመስገን ተመርቆ ስራ ሳይዝ ሳይሆን ትልቅ ሆኖ በእነሱ አለፈልኝ ብዬ ተስፋ ማድረግ ሰው ነኝ። በጣም ደስተኛ ሆኜ የምኖር ስለሆነ ነገ ተሞክሮ ወስዳችሁ በጣም ጎበዝ ሆናችሁ ስራ ሳትንቁ ስራ ምንም አይነት ስራ ምንም ወላ የሰው ቤት ሆነ ወላ ልብስ አጠባ ሆነ ወላ ምንም ማለት አይደለም። ምንም ሰው ብዙ ነገር ይችላል። ቀን ስራም ሰርቻለሁ እኔ እግዚአብሔር ይመስገን ቀን ስራም ይሰራል። የተገኘው ስራ ስራ አለመናቅ ነው። እግዚአብሔር ደግሞ ጥሩ ነገር ስራ ካልተናቀ ከተጣረ ምንም አልፍ ነገር የለም። በዚህ አመት ምንም ነገር የለም። አይዟችሁ ጎበዝ ሁኑ ነው የምለው። ይሄን ተሞክሮ
በጣም የሚገርም ነገር ነው አይደል?
አዎ በጣም ጥንካሬዋን ያሳያል።
እስቲ አዎ በተለይ ያልሰራችው የስራ አይነት የለም። ምንም ስራ አትንቅም። ኩበት እስከ መቼ ድረስ ታውቂያለሽ? ስለ ኩበት?
አዎ።
Okay፣ ኩበት ለማገዶነት የሚያገለግል በከብቶች እዳሪ ላይ እንትን የሚባል ነገር ነው። እሱን ነገር በሙሉ ሸጬ እንትን ብያለሁ እያለች ያለችው። አድማጮች ላይ ያላችሁ በአራዳ ኤፍኤም 95.1 እህል ውሃ ፕሮግራም ላይ ነው። እንግዳችን ደግሞ ትዕግስት ናት። ከእሷ ጋር በርካታ ቆይታዎችንና ብዙ ታሪኮችን እየነገረችን ወደ ፕሮግራማችን መገባደጃ አካባቢ እየመጣን ነው። ሰላም ነሽ ትዕግስት? አዎ እሺ፣ ጥሩ። እንግዲህ ብዙ ነገሮችን አውርተሻል እና አንድ ነገር ልጠይቅሽ ፈለኩኝ እዚህ ጋር። እንግዲህ በጣም ከፍተኛ የሆነ ምስቅልቅል የሆነ ህይወቶችን አሳልፈሻል። በጣም በርካታ በተለይ ለልጆች ስትይ ቀላል የማይባል መስዋዕትነት ከፍለሽ ነው እዚህ ጋር ያደረስሻቸው። ለዚህ ሁሉ ውጣ ውረድሽ ግን መፈጠር ምክንያቱ ምንድን ነው ብለሽ ትገምቻለሽ? ወይ ደግሞ በህይወት ይሄ ነገር ለመፈጠሩ ምክንያቱ ይሄን ነገር ስላደረግኩኝ ነው ብለሽ የሚጸጽትሽ ነገር ይኖራል?
የሚጸጽተኝ ነገር ይኖራል። ቢያንስ እንኳን ያው የአባቴን ገንዘብ አጥፍቼ ትምህርት ማቋረጤ በጣም ይጸጽተኛል። ግን ከባለቤቴም ካገባሁ በኋላ መማሬን በጣም ፈልጎት ነበር ተማሪ እያለበት፣ ግን እኔ እዚህ ህይወት ውስጥ ገብቼ ትምህርት አሁን ካሁን በኋላ ጀምሬ የማታ እንኳን ተማሪ እያለ ይለምነኝ ነበረ። በእውነቱ ከሆነና ትምህርቴን ብጨርስ ባለቤቴ ያው ከገባውም እሱ ጋር ጀምሪ የማታ እንኳን ተማሪ ይለኝ ነበር።
ባለቤትሽ?
እኔ ግን በቃ ትዳር የሚባል ነገር ቅስሜ ሰብሮት አልገባም አልማርም። ግን አሁን ያ በጣም እኔ ሳልማር ልጆቼ ማስተማሬ በጣም ደስ ይለኛል። ግን አሁን የምመክራችሁ ነገር ቢኖር ከምንም በላይ ሴት ልጅ ያለው ትምህርት ብትማር ቢያንስ እሱ በሞተበት ሰዓት ትምህርቴን ጨርሼ ተምሬ ብሆን እንኳን አውራ ጎዳና ሲቀጠር የትምህርት ደረጃ ነው የጠየቀኝ። ትምህርት ደረጃ ቢኖረኝ ቢያንስ እዛ ድርጅት ተቀጥሬ ጽዳትም ሆነ ተላላኪ ተቀጥሬ ይሄ ሁሉ ህይወት ለልጆቼ አላሳያቸው ነበረ። ቢያንስ የወር ደመወዝ ተቀጣሪ እሆን ነበር። ግን ያለመማሬ በጣም ውስጤን ቅስሜን ሰብሮታል። ማቋረጤ እንደገና ሲለምነኝ ቃሉን ተቀብዬ ብማር የማታ እንኳን ተምሬ ብጨርስ ኖሮ ትልቅ ነገር ደርስ ነበረ። ስለዚህ እንደኔ እንዳትሆን ከምንም በላይ ተምራ ራስን መቻል ሴት ልጅ ተምራ ትምህርቷን የትም ቦታ በአሁኑ ሰዓት ትምህርት ካለ መውደቅ የለም። ትምህርት ካለ ጥሩ ነገር ነው። እኔ አለመማሬ ነው የሁሉ ፈተናና ስቃይ ያሳየኝ። በዛ ላይ ሁሉ የሰው ቤትም የምንም ያሞቀኝ አለመማሬ ነው። ጽዳትም ሲገኝ ትምህርት ደረጃ ይጠይቃል። ተላላኪ ምንም ነገር ሲገኝ ትምህርት ደረጃ። ስለዚህ ያንን ውስጤ አሁን ብማር ኖሮ የሚባል ነገር እሱ ይጸጽተኛል። የድሮ ሳላፊ ሳየው ልጆቼን እንደዚህ ለፍቼ እንዳስተማርኩ እኔ ራሴ ተምሬ ቢያንስ 10 እንኳን ብደርስ ትልቅ ነገር ነበረ ብዬ ያ ነገር ውስጤ ይጸጽተኛል ያን አለማድረጌ። ስለዚህ ከምንም በላይ ጠንክሮ ተምሮ ካርድ ቢያንስ እንኳን በእጅ ይዞ መመክራችሁ ነገር ካርዳችሁን በእጃችሁ ይዛችሁ ለምንም ነገር ጥንካሬ ያስፈልገዋል ብዬ ነው እንትን የምለው። ያ ይቆጨኛል ያሳለፍኩት ህይወቴ ያለመማሬ።
ያለመማርሽ ነገር ማለት ነው።
ያለመማሬ ይቆጨኛል። ለምን በአሁኑ ሰዓት ብዙ ነገር ላይ ሲገኝልኝ ስራ ተሞክሮ ነበር። ትምህርት ደረጃ ይጠይቃል።
እዛም በወቅቱ እሱ በሞተ ሰዓት ብዙ ሄጃለሁ። አውራ ጎዳና በሙሉ ገብቼ ጠይቄያለሁ። ግን የትምህርት ደረጃ አለመኖሬ በሱ እንዲተኩኝ ፈልገው ነበር። ያ ውስጤን በጣም እንትን ብሎኛል። አንደኛ የአባቴ ግፍ አለብኝ፣ ብሩን በማጥፋቴ፣ ያለመማሬ ለምን አጥፍቻለሁ። ስለ እውነት አሁን ይጸጽተኛል። በዛ ሰዓት ተማሪ እያለ እየከፈለልኝ እሺ ብዬ እንኳን ብማር ቢያንስ ትንሽ ነገር ለውጥ አመጣ ነበር ለአለፈው ህይወቴ። ያ እንትን ይለኛል። ያ ነው እንትን ያለኝ።
ስለዚህ የእሱ እልህም ጭምር ነው እንግዲህ ልጆችሽን አብቅተሽ እንድትማሪ ያበቃልሽ ማለት ነው።
አዎ፣ የኔ አለመማር፣ አዎ፣ በርቱ ተማሩ፣ በቃ ጥርሴን ነክሼ የፈለገ ይሁን ትምህርት፣ ለምን እኔ ብዙ ፈተና አይቻለሁ አለመማሬ። ያ ነው እንትን ያለኝ የተሰማኝ።
ጥሩ ታሲ፣ ምን የምትይው ነገር አለ? የዛሬ ፕሮግራማችን ላይ በጣም አስገራሚ ታሪክ ነው እየቀረበ ያለው አይደለ?
አዎ፣ ያው ብዙ ጠንካራ እናቶች አሉ እናውቃለን። ግን ያው የእሷ ደግሞ ማለት ብዙ አይነት በየቤቱ ሊኖር ይችላል። በእርግጥ አሁንም ቀጣይ በዚህ በሏ ፕሮግራማችን ላይ የሚመጡ ሰዎች ይኖራሉ። ይሄንን አድምጠው ማለት ነው። ብዙ የተደበቁ ሰዎች ይኖራሉ። በእርግጥ ግን ዛሬ ያገኘ ነው፣ ዛሬ ያወያየችን፣ ዛሬ ያጫወተችን ደግሞ ትዕግስት ነችና ከትዕግስት ብዙ ነገር ነው የምንማረው። ማለት እንዴት ነው በቃኝ ሰለቸኝ ብላ ብዙ ነገር አላደረገችም። አንዳንድ ሰዎች አሉ አይደለ እንደ ልጆቻቸውን ማሳደግ አልቻልኩኝም ብለው ለሰው የሚሰጡ አሉ፣ የሚጥሉ አሉ አይደለ? ማደጎ የሚሰጡም አሉ። እንዳልኩ ደግሞ የሆነ ቦታ ቁጭ አድርገው የሚሄዱ አሉ። በቃ ደክሞኛል፣ ሰልችቶኛል፣ አልችልም፣ በቃ እንደሆኑ ይሁኑ ብለውም ይሄን ያህልም ደግሞ የሚያደርጉ ሰዎች አሉ። እነዛን ሰዎች እንትን ማድረጊያ አይደለም፣ እንዴት ነው blame ማድረጊያ አይደለም፣ ግን እንደዛ የሚሰሩ ሰዎች ስላሉ እሷ ግን አዎ የተሻለች መሆን ችላለች። ብዙ ስራዎች ሞክራለች፣ ሰው ቤትም ሰርታለች እና በቻለችው መጠን ጥረት አድርጋለች እና እንዴት ነው ጠንካራ እናት ናት ብቻ።
ለብዙዎቻችን ገባሽ ከነበርንበት እንዲ ወረድ ዝቅ ብሎ ለመስራትን ውስጣችን የሚቀበለው ነገር አይደለም እና እሷ እንግዲህ እንደምታውቂው ትዳሯ በጣም የተስተካከለና ቆንጆ ትዳር ነው የነበራት እና ከዛ እንግዲህ ዝቅ ብላ ነው፣ ምናልባት እሷ በትዳር በነበረችበት ሁኔታ ላይ ትንሽ ገፋ ቢል ኖሮ ምናልባት አሁን ሰው ቤት ተቀጣሪ ሰራተኛ መቅጠር የምትችልበት ሁኔታዎች ነበር። አዎ፣ ከዛ እንትን ብላ ነው ዝቅ ብላ ነው እንግዲህ እንደዚህ አይነት ሁኔታ ላይ እንትን ያለችው እና ከባድ እና ትልቅ challenge ነው አይደለ?
በጣም። እና ግን ከዚህ ምንድነው ለምሳሌ ሴቶች ቅድም እሷ እንዳለችው ማድረግ ያለባቸው ገና ትናንሽ ልጆችም አሉ አይደለ? ብዙ ሴቶች አለን ብቻ ከእሷ ህይወት መማር ያለብን እና ምንድነው ዋነኛው ነገር አንደኛ ራሳችንን ሁሌም ብቁ ዝግጁ ማድረግ አለብን። ሁሌም በወንዶች ወይም ደግሞ በባሎች ስር መሆንን ልማድ ማድረግ የለብንም። ይሄ ምንድነው የተለመደ ነገር ስለሆነ ነው። ግን የሆነ አደጋ ሲፈጠር ወይም ደግሞ እንደዚህ ልክ እንደሷ በህይወት ስናጣቸው ብዙ እንትን ነው ዋጋ ነው የሚያስከፍለን። ስለዚህ ሁልጊዜም ራሳችንን ብቁ ማድረግ፣ ዝግጁ ማድረግ፣ በራሳችን ይሄ እንዴት ነው dependency የሚለውን ነገር እንትን ትተን በራሳችን መቆም ብንችል ነገሮችን መቋቋም እንችላለን። ከራሳችንም አልፈን ለሌሎችም ልንደርስ እንችላለን ማለት ነው። እኔ የተረዳሁት።
በዚህ አጋጣሚ ደግሞ የረሳሁት ነገር ያው ልጄንም እድሉን ሰብሬበታለሁ። ከባድ ይቅርታ እላለሁ ትንሹ ማለት ነው። የጥቁር አንበሳ አልማዝ አርአያ የሚባሉ የሚሰሩና የውጭ እድል መጥቶ የሞት ልጅ እንውሰድ ብለው 8 አመት ሲሆነው ስጪን ብለው አብረውኝ ያሉት ሰጥተው ነበር። አንድ እናቱ የሞተችበት ልጅ ሁለቱን ሰጡ እና የዛ ሰዓት ስጭን ብለው መጥተው ነበር እና እኔ አልሰጣችሁም እንደፈለገ ሆነ ያሳድጋል እና እንደዚህ ሆንሽ አታሳድጊኝ፣ እሳቸው ለጥሩ ነገር ነው ልጆቹ ዛሬ የጥሩ ነገር ደርሰዋል የሄዱት ከሱ ጋር ሄዱ እና ብለው ሲለምኑኝ በዛ ሰዓትም ያው እድሉን ዘግቼበታለሁ። እሱንም ያው ነግሬዋለሁ አልሰጥም ብዬ ያው እዚሁ አስቀረሁት። ያን የውጭ እድል አስቀርቼበታለሁ እኔ አልሰጥም ብዬ።
ምን አለሽ ግን እሱ?
ህፃን ሆነህ እንደዚህ 8 አመት ልጅ ሆነህ እድሉ መጥቶልህ ነበረ ከኢትዮጵያ ውጭ ልትወጣ እና ግን ዳግም እኔ አልሰጥም ብዬ አስቀረሁት ስለው ያኛው አባት እስካሁን ያለቅሳል። የሰጣቸው አባት እናት ሞታ አራት ልጆች ነበሩት እና አጋጣሚ አበልጄ ነው ሁለቱን አንስቶ ሰጠ፣ ማሳደግ አልቻለም። እና ልጆቹን አሁን 15 አመት ሆኗቸዋል፣ አልተገናኙም እስካሁን ድረስ። እና እናት ብትኖሪ ኖሮ ጥርስሽን ነክሰሽ አሳደግሽ፣ እኔ አባት በመሆኔ ግን ሰጠሁ እያለ እስካሁን ይጸጽታል። ይሄ ልጅ ግን ዳጊ ይሄን ነገር ስትሰማ እንትን እንዳይልህ እንዳይጸጽትህ እድል ዘግቼዋለሁ፣ ስጭኝ ብለውኝ አልሰጥም ብያቸዋለሁ። የአልማዝ በጥቁር አንበሳ ሆስፒታል መጥቶ ስጭኝ ብለውኝ አልሰጥም ብያዋለሁ ስለው ደግ አደረግሽ በቃ አሁን ይኸው አስተማርሽኝ አይደለ እያለ ያው እንትኑን ነገር
ይሄ ትዕግስት ያንቺን ጥንካሬ ነው የሚገልጸው። ምክንያቱም wow የሚያስብል ነው እንጂ ይቅርታ የምጠይቅበት ጉዳይ አይደለም። እንደውም በሚገርም ሁኔታ እኮ አሁን ሀገራችን በመንግስት ደረጃ ተከልክሏል፣ ቆሟል አይደለ? የውጭ ሀገር ጉዲፈቻ። ምክንያቱም እጅግ በጣም ጥሩ ያልሆኑ ነገሮች ልጆች እያጋጠማቸው psychologically እየተጎዱ ሌላም ሌላም ብዙ ነገሮች እንግዲህ እዚህ ያው እጃችን ላይ መረጃ ስለሌለ ግን እንደምንሰማቸው መንግስትም ደግሞ ከምንም ነገር ተነስቶ አይደለም። ምክንያቱም እጁ ላይ በቂ የሆነ evidence ስለተገኘ ነው ይሄ ነገር የቆመው። አሁን እኮ ቆሟል የውጭ ሀገር እንትና። ስለዚህ ትክክለኛና እጅግ በጣም ትክክለኛ እንደውም ያንቺን ጥንካሬ የሚያሳይ ነገር ነው እና ይቅርታ የምትጠይቅበትን ጉዳይ አይደለም ይሄኛው። ብዙ ጊዜ እኮ ሚዲያ ላይ እኮ እንሰማለን፣ መጥተው ወላጆቻቸውን ሊፈልጉ የት ነው ያለሽው፣ የት ነው ያለው ብሎ ሊፈልጉ ይመጣሉ። እነዛ የተሳካላቸው ልጆች ናቸው የመጡት፣ ግን በርካታ ያልተሳካላቸው ሰዎች አሉና እና እንደውም ትዝ አንድ ወቅት ላይ አንድ ሰው ምን አለኝ፣ አንዳንድ ጊዜ ልጆች ከዚህ ሄደው አሜሪካን ወይ አውሮፓ ነው ብል ትገጥማለህ፣ ልጁ ግን ታይላንድ ልታገኘው ትችላለህ ተብያለሁ። ታይላንድ ማለት እንግዲህ ደግሞ በጣም ምልሽ ጥሩ ያልሆኑ ከስነ ምግባር ውጭ የሆኑ በርካታ ነገሮች ያሉበት እንትን ውስጥ ነው። እና አንዳንድ ጊዜ እነዚህ ልጆች የሚወሰዱበት መልኩ በትክክለኛ ጥሩ በሆነ መልኩ አይነት መልኩ ማሳደግ የሚችሉ ነገሮች እንትን አሉ። ከዛ ውጭ ደግሞ purpose ለሌላ ዓላማ ደግሞ አላስፈላጊ ለሆነ ነገር ውስጥ ነው ለዛ ተዘጋጅተው ልጆቹን ሲያሳድጓቸው ለሌላ ሌላ አላስፈላጊ ለሆነ ነገር አዘጋጅተው የሚያሳድጓቸው እና ለዛም ነው ገባ ልጅ አሜሪካን ነው ብለህ ትገምታለህ፣ ልጁ ግን ታይላንድ ነው።
አላስፈላጊ ነገር ውስጥ ይገባሉ።
ከታይላንድ ከተባለ ደግሞ ምክንያቱም ከዚህ ሀገር ታይላንድ የሚሄድበት ታይላንድ በራሷም እንግዲህ ማለት በጉዲፈቻ ሰዎች የሚሄዱባት ሀገር አይደለችም። ግን በሌላ ያው በሕክምና እንትን እንደምትችም ሌላም ደግሞ አላስፈላጊ ያን ጥሩ ያልሆኑ ነገሮች የሚወራበት ሀገር ስለሆነ ማለት ነው። እና አንድ እንደዚሁ NGO አካባቢ ላይ ያለ ሰው ነው ይሄን ነገር የነገረኝ እና የሚያስደነግጡ ነገሮች አሉ። በርካቶች ዛሬ ልጆቻቸውን እንትን ብሎ የት እንዳለ የሚያውቁን ነገር የለም። መረጃዎች ጠፍተዋል። ብዙን ጊዜ ከሰጠሽ በኋላም መረጃ ማትፈርመሽ ምንም ነገር ላትጠይቂ የማይገኝበት ሁኔታ ነው እንትን የሚለው እና እጅግ በጣም እጅግ በጣም የሚያሳዝኑ
የማይገኝበት ሁኔታ ልጆችም በማንነት ጥያቄ ውስጥ ይገባሉ።
የማንነት ጥያቄ ውስጥ አሉና እና በተጨማሪ ከዚህ ካለብሽ ጣጣ ውስጥ እንደገና ተጨማሪ ሌላ እንባሽን የማታፈሽበት ነገር ነው። ፈጣሪ ታደገሽና ይሄ ይቅርታ የምትጠይቂበት ነገር አይደለም። እንደውም ልጅሽ ነው ተነስቶ አንቺን እንኳንም ይሄን ነገር አልተፈጠረብኝም ብለሽ እንድትቆይ ያደረገሽ።
አድማጮቻችን፣ ፕሮግራማችን እንግዲህ ወደ መጠናቀቁ ደርሷል። ፕሮግራማችን ደግሞ የዛሬው እንግዳችን ትዕግስት ግርማቸው ነበረች። ያው ትዕግስት ግርማቸው ለብቻዋን በመሆን ያለ አባት ልጆቿን አሳድጋ ያው ለቁም ነገር እያበቃች ያለች ሴት ናት። ከዛ በተጨማሪ ጥንካሬዋንም ያየንበት ፕሮግራም ነበረ። ፕሮግራሙን በማዘጋጀት አብዱል ሀኪም ኑር፣ በማቅረብ እኔ ትዝታ ታደሰ፣ እንዲሁም ቴክኒኩን ደግሞ በመቆጣጠር ሳይቶም አብሮን ቆይታ አድርጎ ነበረ። በቀጣይ ፕሮግራማችን ደግሞ ሌላ እንግዳ እንደ ዛሬው ሁሉ ይዘንላችሁ የምንቀርብ ይሆናል።